ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ። በቅድሚያም ርዕሶቹን እነሆ። ቤተ መንግስቱ ላይ ጥቃት ደረሰ። ሎስ አንጀለስም በእሳት እየነደደች ነው። ጉዳዩ ከሯል። ወደ ፍርድ ቤትም ተሄዷል። ኢትዮጵያ ውስጥ ውድ መኪና ለመንዳት ፈጽሞ ሞራል የለኝም አለ እውቁ አትሌት። ዲፕሎማቶች ከአዲስ አበባ እንዳይንቀሳቀሱ እግድ ተጣለ። የኢትዮጵያን ፓስፖርት በዓለም ደካማው ነው ተባለ። አሜሪካም ኢትዮጵያን ስደተኞችን እልካለሁ አለች። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። እውቁ ጋዜጠኛና የታሪክ ምሁር ታዲዮስ ታንቱ በጽኑ ሕመም በቃሊቲ እየተሰቃዩ መሆኑ ተገለጠ። በተለይም በካቴተርና የመሽኛ ቱቦ እየታገዙ በከፍተኛ ሕመም ላይ እንደሚገኙ የተገለጹት ከቀናት በፊት እንደነበረ ነው የተገለጸው። በጠበቆቻቸውና በቤተሰቦቻቸው ከፍተኛ በሆነ ተደጋጋሚ ትንኮሳና አቤቱታ በኋላ የፌዴራል ከፍተኛ ፍርድ ቤት ጋዜጠኛ ታዲዮስ ታንቱን በጥቁር አንበሳ ሆስፒታል ሕክምና እንዲከታተሉ ትዕዛዝ መስጠት ተችሏል ተብሏል። ይሁን እንጂ እኚህ ትልቅ በእድሜያቸውም የከፉ በሙያቸውም እጅግ አንቱታን ያተረፉ በመሰቃየት ላይ እንደሚገኙ ነው የተገለጠው። በተለይም ፍርድ ቤቱን በሰጠው ትዕዛዝ መሰረት ወደ ሕክምና መውሰድ ፋንታ ካቴትራቸውንም በማውጣት በከፍተኛ ስቃይ ውስጥ እንዲሆኑ መደረጉ ወደ አባ ሳሙኤል ማረሚያ ቤት ከቃሊቲ ክሊኒክ አውጥተው መወሰዳቸው ነው የተገለጸው። ሆኖም ግን ጋዜጠኛና የታሪክ ምሁሩ ታዲዮስ ታንቱ ህመማቸው እጅግ በከፍተኛ ሁኔታ ስለጸናባቸው ወደ ቃሊቲ ማረሚያ ቤት መልሰው አምጥተዋቸዋል። የቃሊቲ ማረሚያ ቤትም ጥቁር አንበሳ ወስጄ ሕክምና እንዲያገኙ አደርጋለሁ በማለት ለፍርድ ቤት ምላሽ የሰጠ ቢሆንም ከእውነት የራቀ በተግባር ያልተተገበረ እንደሆነ ነው የተገለጸው። አሁን ላይ ጋዜጠኛው ታዲዮስ ታንቱ በከፍተኛ ህመም ላይ እንደሚገኙ እንዲሁም ተገቢውና አስፈላጊውን ሕክምና እንዳያገኙ መደረጋቸው ለማወቅ ተችሏል። በተቻለ መጠን ለሚደርስባቸው ከፍተኛ ስቃይና መከራ አሁንም ጉዳዩ የሚመለከታቸው አካሎች ትኩረት ሊሰጡበት እንደሚገባም ተገልጧል። የርዕደ መሬቱ አሁንም መንቀጥቀጥ ቀጥሏል ነው የተባለው። በተለይም በአዲስ አበባም ጭምር በአንዳንድ ቦታዎች ላይ የመሬት መንቀጥቀጡ ከአዋሽ አካባቢ ተከስቶ የነበረ ቢሆንም አሁንም አዲስ አበባ ላይ መታየቱ ተገልጿል። በተለይ መንቀጥቀጡና ንዝረቱ ከእንቅልፋችን እንደቀሰቀሳቸው ጠንክሮ እንደተሰማቸው መልእክቶቻቸውን የገለጹት የአዲስ አበባ ነዋሪዎች እንደገለጹት ከሆነ በጋራ መኖሪያ ቤቶች ላይ ጠንከር ያለ ንዝረት መሰማቱንም ገልጸዋል። በዛሬው ዕለት ከንዝረቱ ጋር በተያያዘም መልእክት ቤተሰቦቻችን በተለይ ይህንን ችግር ሊገለጽለት ይገባል፣ የሚመለከታቸው አካላቶችም ጉዳዩን ትኩረት ይሰጡበታልም ተብሏል። የመሬት መንቀጥቀጡ ንዝረት ተሰምቶናል። ከዚህ በፊትም ተሰምቶን አያውቅም። ኳስ እያየን ቆይተን ከጥቂት ደቂቃዎች በኋላ ለ5 እስከ 10 ደቂቃ የቆየ ንዝረት ተሰምቶናል ሲሉ ነው የተናገሩት የአዲስ አበባ ነዋሪዎች። በተለይም ከጥቂት ቀናት በፊት የነበረው መንቀጥቀጥ ከአዋሽ 23 ኪሎ ሜትር ርቀት ላይ ሲሆን የጀርመኑ የጂኦሳይንስ researcher ማዕከል መንቀጥቀጡ በሪክተር ስኬል 5 ነጥብ መመዝገቡን መግለጹ አይዘነጋም። አሁንም ችግሮቹ በተለያዩ አካባቢዎች እየጨመረ መምጣቱ ነው የተገለጸው። በመሆኑም በችግሩ ዙሪያ ላይ መንግስት አፋጣኝ እርምጃ ሊወስድ ይገባልም ተብለዋል። አሜሪካ የኢትዮጵያን ስደተኞችን ልመልስ ነው ስትል ጠየቀች። ኢትዮጵያ መንግስት የአሜሪካ መንግስት በግዛቱ የሚገኙ በርካታ ህገወጥ ስደተኞችን ወደ ኢትዮጵያ እንዲመለሱ ለዚህም የኢትዮጵያ መንግስት አስፈላጊውን ዝግጅት አድርጎ እንዲረከበው ጥያቄ ማቅረቡ ተገልጿል። በርካታ ቁጥር ያላቸው ህገወጥ ስደተኞች ናቸው በአሜሪካ የሚኖሩት። እነዚህን የኢትዮጵያ መንግስት ሊቀበለኝ ይገባል ስትል ነው አሜሪካ ጥያቄዋን ያቀረበችው። በህገወጥ መንገድ በአሜሪካ ተቀምጠው ያሉ ህገወጥ ስደተኞች በቅርቡ ወደ ሀገራቸው መመለስ ብቸኛው አማራጭ እንደሆነና ለዚህም ለኢትዮጵያ መንግስት ጥያቄ እንደቀረበላቸው ምንጮቻችን ገልጠዋል። ሆኖም የኢትዮጵያ መንግስት ከዚህ ቀደም እንኳን ተጠይቆ አይደለም ላኩልኝ እያለ የሚል መንግስት በመሆኑ በኢትዮጵያኖቹ ላይ ችግር እንዳይከሰት ጉዳይ የሚመለከታቸው የሰብአዊ መብት ድርጅቶች በዚህ ጉዳይ ላይ ትኩረት ሰጥተው ሊሰሩ እንደሚገባም ተጠቁሟል።
የኢትዮጵያ ፓስፖርት በዓለም ካሉ ፓስፖርቶች አቅሙ ደካማ ነው ተብሎ ተገለጸ። ኢትዮጵያም በብሔራዊ ፓስፖርት መረጃ መሰረት ደካማ ፓስፖርት ካላቸው ሀገራት ተርታ መመደቧን ለማወቅ ችለናል። የኢትዮጵያ ፓስፖርት 34 ሀገራት ያለ ቪዛ በማስገባት ከ195 ሀገራት ተወዳድሮ 92ኛ ደረጃ ላይ መቀመጡም ተገልጿል። በሄንሊ እና ፓርትነርስ የታተመው የአዲሱ የፈረንጆች ዓመት ደረጃ ፓስፖርቶችን ያለ ቅድመ ቪዛ ሊደርሱባቸው በሚችሉ መዳረሻዎች ብዛቶች ያላቸውን አወዳድረዋል። የኢትዮጵያ ፓስፖርት ግን ከነዚህ ከተወዳደሩት ውስጥ እጅግ ደካማ ከተባሉት ቀዳሚ ተርታ ላይ ተገኝቷል። በተለይም ፓስፖርቷን ከቪዛ ነፃ 198 ሀገራት እንዲገባ በማድረግ ሲንጋፖር አንደኛ ደረጃን ይዛለች። የጃፓን ፓስፖርት ወደ 193 ሀገራትን ከቪዛ ነፃ እንዲገባ በማድረግ ሁለተኛና ጠንካራ መሆኑ ታውቋል። ደቡብ ኮሪያ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ስፔን እና ፊንላንድ ፓስፖርቶቻቸው ከቪዛ ነፃ 192 ሀገራትን በማስገባቱ ጠንካራ ፓስፖርት እንደሆነ ተገልጿል። ደካማ ፓስፖርት ካላቸው ሀገሮች መካከል ኢራቅ 104ኛ፣ ሶሪያ 105ኛ፣ አፍጋኒስታን 106ኛ ደረጃ ላይ ተሰምተዋል። ኢትዮጵያም ከነዚሁ ደካማ ከተባሉት ሀገራት ተርታ ተመድባለች። በአማራ ክልል በተደረጉ ውጊያዎች አሁንም ከፍተኛ ድል ተጎናጸፍኩ ብሏል ፋኖ። በተለይም 604ኛው ክፍለ ጦር መደምሰሱን ነው የገለጸው። በተለይም ከትላንትናው ከንጋቱ 11 ሰዓት እስከ 9 ሰዓት በዘለቀ ትንቅንቅ ደቡብ ጎንደር ቀጠና ክምር ድንጋይ ላይ በቀጠና የሚንቀሳቀሱት ራስ ጎበና ጀነራል ነጋ ተገኝ ክፍለ ጦርና አንበሳው ጋይንት ክፍለ ጦር በጋራ ባደረጉት ተጋድሎ ነው 303ኛ ኮር 64ኛው ክፍለ ጦር 500 ሰራዊት ይዞ ቢገባ 50 ሰራዊት ብቻ ይዞ መውጣት እንደቻለ ነው። ቀሪውን ግን የብልጽግና ሰራዊት ግን ክምር ድንጋይ ላይ እርምጃ የተወሰደበት መሆኑ ተገልጿል። ሌሎችም ተዝረክርከው እንደሚገኙ የራስ ጉና ብርጌድ አዛዥ ፋኖ አማኑኤል ሞላ ገልጧል። በውጊያው ጉና ብርጌድ እቅዱን በማቀድ ከ500 ሰራዊቶች ውስጥ 50 ብቻ ይዞ ሲወጣ 100 አለቃን ጨምሮ መደምሰሱ ነው የተገለጸው። 7 የመከላከያ ሰራዊት፣ 2 የፖሊስ ሚሊሻ እጅ መስጠታቸው የተገለጸ ሲሆን እስካሁን በተሰበሰበው መረጃም ከፍተኛ ቁጥር ያላቸው ብሬኖች፣ ክላሽንኮቮች መማረካቸውና ገና የለቀማ ስራ እየሰራ እንገኛ ሲል ነው ፋኖ አማኑኤል ሞላ የገለጠው። 303ኛ 64ኛው ክፍለ ጦር በኮሎኔል አሰጋ እየተመራ ቢገባም ኮሎኔል አሰጋ የተሸከመውን ስናይፐር ጥሎ ሰራዊቱን አርከፍክፎ ጥሎ መፈርጠጡ ነው የተገለጸው። ኮሎኔሉ በዚህ ውጊያ ላይ ኃይል ጨምሮ ያለ ቢውልም ከጋይንት ለመንቀሳቀስ ቢሞክርም የጋይንት ክፍለ ጦር መንገድ ላይ ዘግቶ ሲፋለም ሲውል በሻለቃ ሀብታሙ የሚመራው ሻለቃ ጦርም ከደብረ ታቦር ለመግባት ካሳያ ላይ ሲፋለሙ መዋላቸው ታውቋል። አገዛዙ መቀናጀት እንዳይችል አድርጎ ፋኖች ግን በጋራ ቅንጅት 64ኛውን ክፍለ ጦር ከዚህ በፊት በአንድም በሌላ መንገድ ሲያዳክም የነበረው ኃይል እንደሆነ ታውቋል። በትላንትናው ዕለት ቀሪውን የመፈጸም ስራ ሰርተናል ሲል ነው የራስ ጉና ብርጌድ ዋና አዛዥ አማኑኤል የገለጸው። በትግራይ ብሔራዊ ጉባኤ ተጠርቶ ጊዜያዊ አስተዳደሩ እንደገና እንዲዋቀር ጥያቄ ቀረበበት። በትግራይ ከሚንቀሳቀሱትና በምርጫ ቦርድ እውቅና ካገኙት ፓርቲዎች መካከል አንዱ የሆነው ሳልሳዊ ወያኔ ትግራይ ክልሉን በማስተዳደር ላይ የሚገኘው ጊዜያዊ አስተዳደሩ በሕግ በአካልም ቢሆን በተግባር ግን ፈርሷል ሲል ገልጿል። በመሆኑም ብሔራዊ ጉባኤው ተጠርቶ ጊዜያዊ አስተዳደር እንደገና እንዲዋቀር ነው ሲል ጥያቄውን ያቀረበው። በትግራይ ክልል ተደጋጋሚ ችግሮች እየበዙበት ቢሆንም አሁንም ይህ የጊዜያዊ አስተዳደሩ የፈረሰ ምንም አቅም የሌለው እንደሆነ የተጠቆመው። በአሁኑ ወቅት በክልሉ የፓርቲዎች የፖለቲካ፣ ኢኮኖሚያዊ፣ ማህበራዊ ፍትህ ጉዳዮች ላይ መፍትሄ ሊሰጥ የሚችል መንግስት የለም ማለት ይቻላል ሲል የፓርቲው ሊቀመንበር አሉላ ኃይሉ አስታውቀዋል። የክልሉ ተፈናቃዮችን በተመለከተ ሊቀመንበሩ ላለፉት 4 ክረምቶች ወደ ቤታቸው ትመለሳላችሁ እየተባሉ ሲነገራቸው የነበረው የክልሉ ተፈናቃዮች በቀጣዩ ክረምት ወደ ቤታቸው ለመመለስ ይህ ነው የሚባል እንቅስቃሴ እየተደረገ አይደለም ሲልም ጊዜያዊ አስተዳደሩን ተችተውታል። አዲስ አበባ የሚገኙ የተለያዩ ዓለም አቀፍ ዲፕሎማቶች እንዳይወጡ እገዳ ተጣለባቸው። እነዚህ የውጭ ጉዳይ ሚኒስቴር መቀመጫውን በአዲስ አበባ ላደረጉ ዲፕሎማቶች ነው ለመንግስት ሳያሳውቁ ከከተማ እንዳይወጡ ማሳሰቢያም ሰጥቶባቸዋል። ሪፖርተር የተመለከተውና ከአንድ ሳምንት በፊት በውጭ ጉዳይ ሚኒስቴር በኩል ለዲፕሎማቲክ ማህበረሰብ የተላከው ደብዳቤ እንደሚያስረዳው ከሆነ ዓለም አቀፍ ማህበረሰብ ድርጅቶች በሀገሩ ድንበር ውስጥ ለሚደረጓቸው ማናቸውም እንቅስቃሴዎች ቅድመ ፍቃድ ሊጠይቁ ይገባል ሲል ገልጧል።
በአዲስ አበባ ለሚገኙ ዓለም አቀፍ ቀጠናዊ ተቋማቶች፣ ዲፕሎማቲኮች፣ ማህበረሰብ ድርጅቶችና መንግስታዊ ያልሆኑ ዓለም አቀፍ ተቋማቶች ጭምር ከአዲስ አበባ ውጭ የሚያደርጓቸውን ጉዞዎች በተመለከተ በሚኒስቴር መስሪያ ቤቱ በተቀመጠው የቅድመ ማሳወቂያ ፎርም ከሞሉ በኋላ መሆን እንዳለበት አመላክቷል። ይሁን እንጂ ለዲፕሎማቲክ ማህበረሰብ የተጻፈው ደብዳቤ ማስጠንቀቂያ ለስራ ጉዳይ፣ ለግል ጉዳይ የሚጓዙበት እንደሆነ በግልጽ አያስረዳም። ጥንቃቄ ሊወሰድ ይገባል። በተለይም የውጭ ጉዳይ ሚኒስትር ጉዳዩን ሳያውቀው መንቀሳቀስ አይቻልም ሲል ነው የውጭ ጉዳይ ሚኒስትሩ የገለጸው። ታዲያ ከውጭ ጉዳይ ሚኒስትር የተገኘ መረጃ እንደሚያስረዳውም ከሆነ ከዚህ ተመሳሳይ ደብዳቤ ተጽፎ የነበረ ቢሆንም አንዳንድ ዲፕሎማቶች አሁንም ከፌዴራል መንግስት እውቅና ውጭ ሲንቀሳቀሱ በመገኘቱ እንደሆነ ተገልጿል። ከዓመታት በፊት የውጭ ጉዳይ ሚኒስትር ለሕዝብ ተወካዮች ምክር ቤት ሪፖርቱን ባቀረበበት ወቅትም ክልሎች በሀገሪቱ ህገ መንግስት ለፌዴራል መንግስቱ ብቻ የተሰጠውን የውጭ ግንኙነት ስራ ላይ እየተሳተፉ በመሆኑ ፓርላማው ማሳሰቢያ እንዲሰጥበትም ተጠይቆ እንደነበረ አይዘነጋም። ከላሊበላ ተመላሽ ምዕመናን ላይ ጉዳት ደረሰ፣ ጥቃት ተፈጸመባቸው። ምዕመናኑ ከላሊበላ የንግስና በዓል ሲመለሱ ነው በአገዛዙ ወታደሮች ጉዳት ማስተናገዳቸው የተገለጸው። በትላንትናው ዕለት ነው ከጎንደር ጉና በጌምድር ክምር ድንጋይ ከተማና ወጣ ባሉ አካባቢዎች በተደረገ አውደ ውጊያ ከላሊበላ የንግስ በዓል የተመለሱ ምዕመናን ላይ ጉዳት መድረሱን ለማወቅ ተችሏል። በተለይም በምዕመናኖቹ ላይ የደረሰው ጉዳት እጅግ አሳዛኝ ነው ያሉ ሲሆን እንደዚህ አይነት እንቅስቃሴ የሚያደርጉትን አካላት ላይ ጉዳይ የሚመለከተው የመንግስት አካል ሊጠብቃቸውና ከለላም ሊሰጣቸው ይገባልም ነበር ነው የተባለው። በኢትዮጵያ ውስጥ በተለይ በአዲስ አበባ ውድ መኪናዎችን ማሽከርከር ሞራል የለኝም አለ እውቁ ታዋቂው አትሌት ቀነኒሳ በቀለ። በተለይም ከትላንትና ጀምሮ መነጋገሪያ የነበረው በተለይም ፈይሳ ሌሊሳ አስተያየት በተቃራኒው ነው። ይህ አትሌት ምላሽ የሰጠበት አዲስ አበባ ውስጥ የተቸገረ ሕዝብ ባለበት ሀገር ሀገሬ እኔ አልተቸገርኩም ብሎ ራስን መቆለል እጅግ ነውር ነው ብሎታል። ውድ መኪናዎችን እየነዱ ይሁኝ ማለት ደግሞ ትክክል አይመስለኝም። ማን ላይ ነው ራስን የምታሳየው? ተቸግረህ የምናያቸው ወንድሞቻችንና እህቶቻችን ናቸው እኮ። በእነዚህ ላይ ነው ከባድ መኪና ወይም ውድ መኪና እያሽከረከርን መሄድ የምንችለው። እኔ ሞራል የለኝም ይህን ለማድረግ ሲል ቀነኒሳ በቀለ ተናግሯል። እንዲህ ሲል
Dhugaa dubbachuudhaaf biyya keenya keessatti konkolaataan akkasitti akka konkolaataa gatiin isaa ol ka'aa oofuudhaaf hamileenis namaaf hin dhufu. Maaliif bakka kana too manaa baatee mana keetii baatee bakka hojii tokko bakka tokko geessee deebi'uudhaaf kadhataa meeqa argita karaa irratti si cinaa irratti namni mana dhabee ciisuu hin jira karaa cinaa kan si kadhatu jira waan nyaatu dhabee ati amma kanarratti konkolaataa adda addaa nan qaba jettee too show godhuun show of argisiisuun of guddisuun nama kanarratti uummata kanarratti of guddisuun maal godha maal jedhanii biyya hiyyeessi baay'een keessa jiru jira keessatti abbaan qabeenyaas hiyyeessaa hunduu hiyyeessaa jedhan. Kanaaf eenyu irratti of argisiifta eenyu irratti konkolaataa gaarii qabattee uffata wanni jettee of guddistee too uummatuma keeti obboleeyyanuma keeti obboleettiiwwan keeti nama rakkataa argitu kanarratti sii galee.
የትግራይ አጠቃላይ እስልምና ጉዳዮች ምክር ቤት የአክሱም ሙስሊም ሴት ተማሪዎችን የሂጃብ ክልከላ ወደ ፍርድ ቤት ወሰደው። ነገሩ ከሯል። ምክር ቤቱ የቀረበውን ጥያቄ እንደገና አንድ መሆኑን እሱም ሴቶች ተማሪዎች ሂጃባቸውን ይለብሳሉ፣ ትምህርታቸውን ይማራሉ የሚል እንደሆነ ነው የተገለጸው። የትግራይ እስልምና ጉዳዮች ምክር ቤት በአክሱም ከተማ ያሉ የእስልምና እምነት ተከታዮች ሴት ተማሪዎችን ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ የተጣለውን ክልከላ ለማስነሳት ሃይማኖታዊ ብሎም ዓለም አቀፍ የሰው ልጆች መብት እንዲከበር በሚያስገድዱ አማራጮች ሁሉ ችግሩን ለመፍታት ተሞክሯል ነው የተባለው። ይሁን እንጂ የሚመለከተው አካል ይህንን ፈጽሞ ምላሽ አልሰጠበትም ብለዋል። በክልሉ ትምህርት ቢሮ ከተሞከረው ያልተሳካ ሽምግልና ሊያስፈጽም ያልቻለው የትዕዛዝ ደብዳቤ ከመጻፍ ውጭ ምንም ለውጥ ሊያመጣ እንዳልተቻለም ነው የጠየቀው። የልጆቹ ጥያቄ ሁሉም እምነት ተከታይና የሌሎቹን እምነት አክባሪ ትግራውያን ጥያቄ ሆኖ ሳለ ትምህርት ቤቱ አስተዳዳሪዎች በራሳቸው ሃይማኖታዊ ፍላጎት መብት በመደባለቅ ሴት ተማሪዎች ወደ ትምህርት ቤት መሄድ እንዳይመለሱም አድርጓል ሲል ነው የገለጸው። ጉዳዩ የከፋ የሚያደርገው ተማሪዎቹ 12ኛ ክፍል ሀገር አቀፍ ፈተና ተፈታኝ መሆናቸው ነው ያለው ምክር ቤቱ በሂጃብ ምክንያት ወደ ከፍተኛ ትምህርት ተቋማቶች መግባት እድላቸው እየተዘጋ ይገኛል ሲልም ጠይቋል። ምክር ቤቱ አክሎም ጉዳዩ እስልምና እምነት ተከታይ ተማሪዎች ላይ ብቻ ያነጣጠረ ሳይሆን በሴቶችና በሰው ልጆች የመመራት መብት የሚቃረን ነው በማለት ሁሉም በፍትሃዊ ጥያቄዎች ጉዳይ እንዲቆም ጥያቄያቸውን አቅርበዋል። በፍርድ ቤትም ጉዳዩ እንዲታይም ማድረጋቸውን ነው የገለጹት። ሩሲያ ለስደተኞች የሚውል 1600 ቶን ያህል ለኢትዮጵያ እርዳታ ሰጠች። የተባበሩት መንግስታት የዓለም ምግብ ፕሮግራም በጋምቤላ ክልል ለሚገኙ ስደተኞች ነው የተደረገው እርዳታ በደስታ ተቀብሏል ሲል በኢትዮጵያ የሩሲያን ኤምባሲ ለሩሲያ መገናኛ አውታሮች አሳውቋል። ይህ ድጋፍ የዓለም ምግብ ፕሮግራም የሚያቀርበውን የምግብ እርዳታ መመናመን ባጋጠመው ወቅት መደረጉ በጣም ወሳኝ ነው ሲል ነው የገለጸው። የተባበሩት የዓለም መንግስታት የምግብ ድርጅትና ሌሎችም ለኢትዮጵያ ረሃብ ችግር የበኩላቸውን ጥረት እያደረጉም ነው የተገለጸው። በተለይም ይህ ድጋፍ የዓለም ምግብ ፕሮግራም በጋምቤላ ክልል ለሚገኙ 163,240 ስደተኞች የምግብ እርዳታ ለማቅረብ ያስችለዋልም ሲል ኤምባሲው ተናግሯል። በዓለም ምግብ ፕሮግራም ድጋፍ የሚደረግላቸው አብዛኞቹ ስደተኞች በከፍተኛ ገንዘብ እጥረት ምክንያት ከሚያስፈልጋቸው ዕለታዊ የተመጣጠነ ምግብ 60% የሚሆኑ ብቻ ያገኛሉ ሲልም ነው የገለጸው። እንደ አውሮፓ ዘመን አቆጣጠር በ1980ዎቹ በአስከፊው የኢትዮጵያ ረሃብ ወቅት የሶቪየት ህብረት ለኢትዮጵያ ሰብአዊ ድጋፍ ማድረጓን የኢትዮጵያና የሩሲያ አምባሳደር ቪጎኒ ተርኪያን አዳማ በተካሄደ የእህል ርክክቡ ላይ ይህንን ተናግረዋል። ሎስ አንጀለስ በእሳት እየነደደች መሆኑ ተገለጸ። በተለይም በዚህ እሳት አደጋ ቅንጡ ቤታቸው የተቃጠለባቸው የሆሊውድ ተዋናዮች መኖራቸውም ነው የተገለጸው። በአሜሪካ ሎስ አንጀለስ የተከሰተውን ሰደድ እሳት ወደ ሆሊውድ ኮረብታዎችም እየተስፋፋ መሆኑ ተገልጿል። አኩዌዘር የተባለው አቋም በእሳት አደጋው የደረሰውን የኢኮኖሚ ጉዳት ከ50 ቢሊዮን በላይ እንደሚገመት ነው የገለጸው። ይህ የእሳት አደጋ አሁንም መቀጣጠሉን እየገለጸ ነው የተገኘው። በተለይም በዚህ ኮረብታማ አካባቢዎች እየተስፋፋ መሆኑ የተገለጸ ሲሆን ከባለፈው ማክሰኞ ጀምሮ በርካታ ቦታዎች በፍጥነት ያዳረሰው በደረቅ ንፋስ እየተፋፋመ ያለውን እሳት የማጥፋት ዘመቻ ያከበደው ሲሆን ከ100,000 በላይ ነዋሪዎች አካባቢያቸውን ለቀው እንዲወጡም ታዘዋል። የእሳት ማዕቀቡ ትልቅ ነው ሲሉ በጋና የነበራቸው ጉብኝት አቋርጠው የተመለሱት የሎስ አንጀለስ ከንቲባ ካሪን ባስ ለጋዜጠኞች ተናግረዋል። አዲስ እሳት በሆሊውድ ኮረብታዎች ላይ ትናንት ምሽት መቀስቀሱን እና በርካቶች አካባቢዎቹን እንዲለቁ መደረጉ የእሳት አደጋው ኃላፊው ክሪስቲያን ክሎስ ገልጸዋል። የከተማው ባለስልጣናት እንደገለጹ ከሆነ በሎስ አንጀለስ ስደተኞች ይቅርታ በሎስ አንጀለስ ስድስት ቦታዎች በእሳት የተያዙ ሲሆን በከተማው ምስራቃዊና ምዕራባዊ ክንፎች በኩል ያሉትን ጨምሮ አራቱን መቆጣጠር አልተቻለም ተብለዋል። ትናንትና ምሽትም በሎስ አንጀለስ ኮረብታዎች የተከሰተው ሴንት ፋይል 20 ሄክታር የሚሸፍን ቦታ እንደሆነ ነው የተገለጸው። በርካታ አክተሮችም ቤት መንደዱ ነው የተገለጸው። በተለይም በሎስ አንጀለስ ምዕራብ በኩል የተከሰተው የፓሳዴና እሳት 6406 ሄክታር እና በሳንታ ሞኒካ እና ማሊቡ ኮረብታዎች መካከል ማክሰኞ ዕለትም ፓሲፊክ ውቅያኖስ እስከሚደርስ ድረስ በርካታ መሰረተ ልማቶች ያወደመ መሆኑም ተገልጿል። በእሱ ኩዌንዝ የተባለው የግል ትንበያም ተቋሙ በእሳት አደጋው የደረሰው የኢኮኖሚ ጉዳት ከ50 ቢሊዮን ብር በላይ እንደሚገመትም አክሎ ገልጠዋል። በቤተ መንግስቱ ላይ ከፍተኛ ጥቃት ተፈጸመ። በቻድ ፕሬዝዳንታዊ ቤተ መንግስት አቅራቢያ ነው በደረሰ ከ18 አጥቂዎች ጨምሮ ለ19 ሰዎች ሞት የቻድ መንግስት አሳወቀ። በቻድ ሄጅማን በሚገኘው የፕሬዝዳንታዊ ቤተ መንግስት አቅራቢያ በተካሄደ ጥቃት ነው 18 አጥቂዎችን ጨምሮ 19 ሰዎች መገደላቸው የታወቀው። የመንግስት ቃል አቀባይ ብሔራዊ ቴሌቪዥን ቀርቦ ጥቃቱ ገጀራና ቢላዋ በታጠቁ አራት ግለሰቦች እንደተፈጸመም ገልጠዋል። ጥቃቱ የቻድ ፕሬዚዳንት ማሃማት ኢድሪስ ሮቤን ኢቲኖ በቤተ መንግስት ውስጥ በነበሩበት ወቅት ነው እና የቻድ መሪዎች እና የቻይና የውጭ ጉዳይ ሚኒስትር ዋንግ ዩ ያደረጉት ስብሰባ ተከትሎ እንደተፈጸመም ታውቋል። የውጭ ጉዳይ ሚኒስትሩና የመንግስት ቃል አቀባይ አብዱራህማን ኩልማን አጥቂዎቹ ሙሉ በሙሉ በአደንዛዥ እጽ የደነዘዙ የውንብድና ቡድን አባላቶች ናቸው ሲሉ ገልጸውታል። አክለውም በዲና መኪና እንደመጡና አራት ጠባቂዎች በስለት ወግተው አንዱን እንደገደሉና ሁለቱ በክፉኛ አቁስለው ቀሪው ላይ ህይወት አስጊ ያልሆኑ አካል ጉዳት ማድረሳቸውም ተገልጧል። ከቦኮ ሀራም ጋር ግንኙነታቸው ሊኖራቸው የሚችለው ወሬ እየተናፈሰ ቢሆንም ኩልማን ግን ጥቃቱ ምናልባትም የሽብር ላይሆን ይችላል ብለዋል። ከፕሬዚዳንቱ እንደተገለጸው ፍጹም የተስፋ መቁረጥ ይታይባቸው ነበር ነው ጥቃት አድራሾቹ ሲሉ የገለጹት። የፖሊስ ጥቃት ገብነትን ተከትሎ ሁሉም በቁጥጥር ስር መዋላቸው ከተገደሉት 18 አጥቂዎች በተጨማሪ ስድስቱ መቁሰላቸውን ገልጠውታል። ፕሬዚዳንቱ ያጠቀሱት ኩልሃማን በአሁኑ ወቅት በሀገሪቱና በተቋማቱ ላይ ምንም አይነት ጉዳት እና ስጋትም እንደሌለ አክለው ገልጸዋል። በድርጊቱ ዙሪያ ምርመራ እንደተጀመረ ኩልማን ጨምረው ያገለጹ ሲሆን በኒጂማና ፕሬዚዳንታዊ ቤተ መንግስት አቅራቢያ የደረሰው ጥቃት የተገደሉ አጥቂዎች አስክሬን የሚያሳዩ ቪዲዮዎችም ተለቀዋል። እጅግ አሳዛኝ ችግር ነው የተከሰተው ሲሉ ነው የገለጹት። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ የእናንተ ክቡራን ተመልካቾች አድማጮቻችን የቀጥታ ውይይት የምትሳተፉበት ዝግጅት እስከምንገናኝ ሰላም ጤና ይስጥልኝ።